እንግዲህ አሁን እንደተረዳነው ከውይይቱ ይሄ ኩርፊያውን በተመለከተ ከ60 70 ዓመት ወዲህ የተከሰተ ነው የሚል አይነት ነገር አለ። እንግዲህ ዋናው ነገር ይሄ ኩርፊያ ወይ ደግሞ ስለ ኢትዮጵያ፣ ኢትዮጵያን የሚያጠለሹ ነገሮች ወይም ስለ ኢትዮጵያ negative ነገሮች ሲጻፉ እኛስ በዚህ ላይ አስተዋጽኦ አላደረግንም ወይ ኢትዮጵያውያንና ይህንስ እንዴት ታዩታላችሁ?
በጣም ጥሩ ቆንጆ ጥያቄ ነው። የውጭው የማጠልሸት ስራ ከተሰራ በኋላ እኛ መልስ መስጠት ሲገባን እንደገና ለአረቡ ዓለም አንባቢም ሆነ ሚዲያ ተከታታይ የዛን መልስ መስጠት ሲገባን ከናካቴው ደግሞ ይባስ ብሎ አረብኛ ጋር ኩርፊያ በመፍጠር አረብኛ ቋንቋን ከሃይማኖት ጋር በማቆራኘት አረብኛ ተናጋሪ ማለት ሙስሊም ማለት ነው የሚል የተሳሳተ አመለካከት ለረጅም ዓመታቶች ሰፍኖ ኑሯል። ስለዚህ እኛ ራሳችን ለአረበኛው ቋንቋ ድክመትም ሆነ ጭራሽ እንደውም ከፍተኛ የሆነ የማግለል ስራ የሰራ ነው ኢትዮጵያኖች ነን። እንውሰድ ለምሳሌ አዲስ አበባ ዩኒቨርሲቲ ላይ የተከፈተውን የአረብኛውን ቋንቋ ብንወስድ እኔ ስጀምር ይህንን department ለመክፈት 8 ወር ነው የወሰደብኝ። 8 ወር ማሳመን ነበረብኝ።
ትግሉ
ትግሉ ወደ 8 ወር። ምክንያቱም በግልጽም እንደው በጊዜው የነበሩ አንድ ኃላፊ ሙሐመድ እኛ የቋንቋውና አስፈላጊነት ይገባኛል፣ እንደውም በአረብኛ እያወሩ ነው የተቀበሉኝ ሰውየው። Background ነገር የነበራቸው ወደ ሰሜን አካባቢ የነበሩ ሰዎች ስለነበሩ እኔ በጣም ደስ አለኝ። እንዴ ዶክተር ይችላሉ እንዴ አረበኛ ሁሉ ብዬ ነው እንትን ያልኩትና እችል ነበር፣ ግን በተናገርኩ ሰዓት እንደው መቼ ሰለምክ እያሉ አሸማቀቁኝና ብዙ ቃላቶች evaporate አደረጉብኝ ብለውኛል። ይህ አሁን ትልቅ እንግዲህ የአዋሽ 90.7 ተከታታይ ከሆኑ ይህንን ራሳቸው አሁን ይሰማሉ። እና ችግራችን ምን መሰለ፣ ምናልባት ይህን የአረበኛውን ክፍል ብትጀምር እንደው የእስልምና ማስፋፊያ መድረክ እንዳይሆን ምን guarantee ትሰጠናለህ ነው የተባልኩት። እንግዲህ ይሄ ትልቅ መረጃ ነው። በህይወት ያለው ሰው ነኝ፣ እኔው ነኝ የጀመርኩት ይሄንን የቋንቋ በዚህ ዩኒቨርሲቲ እንዲህ ተብያለሁ። አይ ዶክተር እንደዚህማ በሃይማኖት ደረጃ classify ማድረግ ካስፈለገ ከእስልምና በፊት የቤተ ክርስቲያኗ ቋንቋ ነው። ያ historical background እጅግ በጣም ጠቅሞኛል። ወደ 20 ምናምን የሚሆኑ መጽሐፍቶችን የቤተ ክርስቲያን የጠቀስኩት እና በጣም ነው surprise የሆኑ ሰውየው። እንዴ አንተ በትክክል አረበኛ ማስተማር ትችላለህ ነው ያለኝ። እንደው በቃ ከዚህ በኋላ ወዲያው ትምህርቱ እንዲጀመር ፍቃድ ሰጡ። ይህ እንግዲህ በፕሬዝዳንት ቢሮ አካባቢ ማለት ነው። ከዚያ በኋላ ያንን ይዤ ወደ ፋክልቲው በመምጣት እንቅስቃሴዎችን ስጀምር እኛ መጀመሪያ ደሞዝ አናደርግም፣ ደሞዝ የሚከፍልህ ስፖንሰር የሚያደርግ ፈልግ ተብሎ ያንን እንግዲህ አረቡ ራሱ የሚያሳዝንህ ነገር፣ ምክንያቱም እኔ አሁን አረብኛ ላስተምር ነውና ባካችሁ ደሞዝ አድርጉልኝ ብዬ የሚሄድበት ቦታ የት ነው መሄድ ያለብኝ? ምናልባት የኤምባሲዎች ካልሆኑ በስተቀር አንድም የአረብ ኤምባሲ በሩን የከፈተልኝ የለም። እና በጣም shock አይፈልጉም።
አረቦቹ አይፈልጉም። ስለዚህ እነሱ
የሚገርመው ሁኔታ ይሄ ነው። ቋንቋህን ላስተምርልህ ብለህ ለምሳሌ ፈረንሳይኛ ቋንቋ ታውቃለህ፣ በኤምባሲያቸው ነበር የሚከፈለው። ዩኒቨርሲቲው ለእኔ አድሎ አድርጎ አይደለም አልከፍልም ያለኝ። ጀርመንም unit ያለው ጀርመን ኤምባሲ ነው የሚከፍለው፣ የጣሊያንም ይሁን ጣሊያን ኤምባሲ ነው የሚከፍለው። ስለዚህ አንተም የአረቦቹ ነው የሚከፍለው፣ እኛ የምንፈቅድልህ space ኡን ነው ተባልኩኝ። ከዚያ በኋላ ያላንኳኳሁት በር የለኝም። ማን ይፍቀድ? አንድ NGO ነው 2500 ብር፣ master holder ነኝ እኔ በዛ ሰዓት፣ 2500 ብር አድርጎልኝ NGO። በጣም ተስፋ ለመቁረጥ መጨረሻው ደረጃ ላይ ከደረስኩ በኋላ እና ከዚያ በኋላ ተከፈተ። ከተከፈተ በኋላ ትልቅ የንቃት የማስጨበጥ ስራ ሰርተናል። ሲምፖዚየም በለው ኮንፈረንስ በለው አንድ አያመልጠኝም ነበር። ጥናትና ምርምሮችን በማድረግ ታትመዋል። ብዙዎቹ አሉ አሁን የአረብኛን አስፈላጊነት ለአካዳሚክ ማህበረሰብ ለማስረዳት።
ለማስረዳት ለተማረ ሰው
አዎ፣ የጥናትና የምርምርህ አድማስ ውስን ነው።
ታስረዳለህ።
አሁን ያለህበት በጣም ጠባብ ነው። አረብኛውን ብትጨምርበት በጣም አድማስህ ይሰፋል በሚል ለአካዳሚኩ ማህበረሰብ እንደዚሁም ለመንግስት ተቋማት ያለውን ፋይዳ በማስረዳት በጣም ጮህ ያለውኝ፣ ተሳትፌ ያለውኝ፣ የጥናትና የምርምር paper ኦችን አቅርቤ ያለውኝ። ከዚያ በኋላ አረብኛ ቋንቋ ቀድሞ እውቅና አገኘ በዩኒቨርሲቲ ማህበረሰብና ከጀርመንኛና ከጣሊያንኛ በፊት major ሆኖ እንዲጀምር ተወሰነ። ከዛ በኋላ ከአመት በኋላ ነው እነሱ የጀመሩት ቀድሞ። ምክንያቱም የመጀመሪያው 2 ቀናቶች ማስታወቂያ ለጥፈን 572 የዩኒቨርሲቲ ማህበረሰብ ነው የተመዘገበው ለመማር እና ለመማር ያሳየው እንትን ከፍተኛ ቆንጆ ነው። ከዚያ በኋላ ግን ይሄ በኢትዮጵያ የሰፈነው ከሃይማኖት ጋር የማቆራኘት እንትን ከፍተኛ ተጽዕኖ አድርጎ ነበር። ክርስቲያን ወንድሞች እህቶች ወደ ክፍላችን እየመጡ እንዲማሩ ከፍተኛ ልዩ ትኩረት እንሰጥ ነበር ነው ተሰርቷል።
በጣም እሱ ላይ እስቲ እንደው በጣም
ለምሳሌ አሁን አንዷ ተማሪያችን እንውሰድ። ከሁለት ነገር ሁለት ተማሪዎችን እጠቅስልሃለሁ። ይቺ ተማሪ ወደ ቢሮ ስገባ እያለቀሰች ነው ያገኘኋት እና ምን ሆና ነው ብዬ በምጠይቅበት ሰዓት የማላቀውን ቋንቋ ፍላጎት የሌለኝን እንድማር ተመድቤ ነው እናንተ ጋር አለች። እኛ ጋር እኮ እኛም አንፈልግም እንዲህ አይነት፣ ውጤታማ አትሆኝም አንቺም፣ የእኛንም የመማር የማስተማር ሂደት እንቅፋት ይሆናል። ስለዚህ ማልቀስ ያለብሽ፣ እያለቀሰች ነው ያገኘው፣ መሀረብ ነው ሶፍት ይዛ እንደዚህ እያዳረገች፣ አንቺ ማልቀስ ያለብሽ academic vice president ቢሮ ሂደሽ ነው የምታለቅሽው። ሁለታችንም ነን የምንጎዳው። አንቺም አንቺ ፍላጎት ሳይኖርሽ እዚህ ክፍል ብትገቢ የመማር የማስተማሩን ሂደት ከፍተኛ መሰናክል ትሆኝብናለሽ። ሁለተኛ ደግሞ በማትፈልጊው field ተሰማርተሽ ምንም ለሀገርሽ ፋይዳ ያለው ስራ የምትሰሪበት እንትን አይኖርሽም፣ ሞራልም አይኖርሽም። ስለዚህ academic vice president ኡ ቢሮ ሂደሽ ነው የምታለቅሽው ብዬ ከዛ በኋላ ለመሆኑ ግን ስለ አረበኛ ምን ግንዛቤ አለ? ምንም የለኝም አለች። በቃ ፈቃደኛ ከሆንሽ አንድ 10 ደቂቃ ቁጭ በይ አልኳት። ለ10 ደቂቃ ነገርኳት እንደ orientation ስለ አሁን እያወራን ያለው ያ setup ኧን ቀየረው። ከዚያ በኋላ እስኪ ልሰብበት አለች። ከቤተሰብ ጋር ተወያይታ መጣች። በነገታው እመዘገባለሁ አለች።
Okay ወላ
ተመዘገበች። ከዛ በኋላ እኔም ልዩ ትኩረት መስጠት ጀመርኩኝ። ከእሷ ጋር ወደ ስድስት ነው ሰባት ወንድ እና ሴት ክርስቲያኖች ነበሩ አብረው እየተማሩ የነበሩት። ከዚያ በኋላ ወደ ሁለተኛ ሶስተኛ ዓመት እና የመጨረሻ አራተኛ ዓመት ስትደርስ እንዴት ነው ስላት በሚሊየን ብሰጥ አልለቅም ነው ያለች።
Okay
ገባ። ከዚያ በኋላ መመረቂያ paper ሯን እኔ ነኝ
okay
advisor ሯ እኔ ነበርኩ።
okay
አርዕስቷ ምን ነበር መሰለ? አረብኛ ቋንቋና ኢትዮጵያኖች ለአረብኛ ቋንቋ ያላቸው ምልከታ፣ እይታ።
እይታ፣ okay።
ገብተዋል። እሷ በዛ ስለገባች ማለት ነው ያለውን complex ኡን well በአማርኛ አይደለም የጻፈችው፣ በአረብኛ ነው የጻፈችው።
አዎ በአረብኛ።
ስለዚህ እኔ advisor ሯ ሆንኩኝ።
Okay
ከዚያ በኋላ በየትምህርት ተቋማቶች፣ በሃይማኖት ተቋማቶች እና ሻሪውን ጎዳናውን ሁሉ interview ማድረግ ነበረባት። Questionnaire ሰርታ ትሰጥ ነበር።
okay
እንደገናም interview ታደርግ ነበር። ያው ሱሪዋን ለብሳ ጅንሷን ለብሳ ስለሆነ በጣም እንግዳ ሆነ ለማህበረሰቡ።
አሃ
ግማሽ በጣም የስድብ መዓት ያወረደባት አለ። ሁለተኛ ቅጥረኛ ሆነሽ ነው ለአረብ እንትን የምትሰሪው ያላት አለ።
አሃ
አንዳንዱ ደግሞ በጣም በሰከነ እንትን የመለሰላት አለ። ቤተ ክርስቲያንም ሰዎች ሂዳ ያነጋገራቸው፣ በኮሌጆች በቤተ ክርስቲያን ኮሌጆች ሂዳም ያነጋገራቸው
እንዴት ክርስቲያን አረብኛ ይማራል ተብሎማ
እንደዛም እንደገና ደግሞ የኢትዮጵያ ደግሞ ምን ፋይዳ አላት? በጣም በሚያሳፍር ሁኔታ quote የሚደረግ ታሪካዊ ጠላቶቻችን የሚባል
የሚል okay። አሁንም በአንዳንድ የፖለቲካ ተንታኝ ባዩ ይላሉ።
No፣ ያ ለፖለቲካ አጀንዳ ከሆነ well ያ ከ academic ውጭ ነው፣ ለፍጆታ የሚደረግ ወሬ ነው።
እሺ እሺ አዎ አዎ
ግን ኢትዮጵያ ከአረቡ ዓለም ጋር የነበራት መስተጋብር ለምዕተ ዓመታት positive የነበረ አዎንታዊ የሆነ ነው። የተወሰነች ምዕተ ዓመት ቀርቶ አይደለም ለግማሽ ምዕተ ዓመት ላልሆነች በጣም ጥቂት ለሆነች ዓመታቶች አለመግባባት የነበሩበት ግጭት የነበረበት ጊዜ አለ። ያ በሺህ የሚቆጠርና ለምዕተ ዓመታት የሚቆጠረውን መስተጋብር ማጠልሸት የለበትም። ታሪካዊ ተብሎ ጠላቶች ምንድን ነው ታሪካዊ ጠላቶቻችን? እጅግ በጣም የሚያሳፍር ነው። ይህ የፈጠረው አመለካከት አንዱን ተማሪ ነገር አሁን የመቀሌ ዩኒቨርሲቲ አረበኛው ክፍል እየመራ ያለው ልጅ ነው።
ማን ነው?
አማኑኤል ዮሐንስ የምንለው advisor ኡ እኔ ነኝ።
አዎ፣ ክርስቲያን ነው።
ክርስቲያን ነው። መስቀሉ እንዲህ አድርጎ ኮርቶ የሚማር ልጅ ነው። በጣም የቋንቋ ብቃት ያለው ልጅ ነው። እና የመመረቂያ paper ኡን ሲሰራ ወመዘክር ሂዶ የአረበኛ መዛግብቶችን ማገላበጥ ሲጀምር አንዱ ሃይማኖትህ ለገንዘብ ብለህ የሸጥክ ብሎ ይለዋል። ይደነግጣል ልጅ። ምንድን ስለሆነ ምንድን ነው የምታነበው ይለዋል። አረበኛ ስላነበበ እኮ ነው። የአረበኛው ሰነድ ደግሞ የሚያወራው ስለ ቤተ ክርስቲያኗና ስለ ክርስትና ሃይማኖት ነው የሚያወራው። በቃ ከዛ ቋርጦ ቢሮ ድረስ መጥቶ ወዲያው ነገረኝ። ገና ብዙ ያጋጥመሃል አማኑኤል፣ ይሄ እኮ ነው ክፍተቱ፣ አገራችን ውስጥ ያለው ክፍተት ከፍተኛ ዋጋ እያስከፈለን ያለው ይሄ ነው። እና ጓደኞቹ ያ የእስላም ቋንቋ የሚማረው እያሉ ነበር ዩኒቨርሲቲ ስለ እሱ ሲያወሩ፣ ያ የእስላም ቋንቋ የሚያወራው፣ ያ የእስላም ቋንቋ የሚማረው ነው የሚባል። ስለዚህ ይህ እጅግ በጣም የተሳሳተ አመለካከት እኛ ከፍተኛ አስተዋጽኦ አለን ለዚህ ማለት ነው። የውጩ አጠልሽቶናል። የማጠልሸት ስራ ሰርቷል። ኢትዮጵያን እንደ ቀንደኛ ጠላት አድርጎ ለአረቡም ደግሞ ለእስላም እንደ ቀንደኛ ጠላት ተደርጎ የተሳለው image ገጽታ እንደገና እዚህ ደግሞ መልስ ሳይሆን የተሰጠው ያንን ደግሞ በሚያረጋግጥ መልክ ከፍተኛ የአረበኛ ቋንቋን የማግለል ስራ ሰርተናል። ስለዚህ ይህ ያመጣው አሁን ላለችበት ኢትዮጵያ ዋጋ እያስከፈለን ያለ ትልቅ መሰረት የተጣለበት ሁኔታ ነው።
መልካም። እስኪ ወንድሜ ኢብራሂም፣ እስኪ በዚህ ዙሪያ ላይ የምትጨምረው ነገር ይኖራል?
አይ መሐመድ እንግዲህ ያው ቅድም እኔ እንኳን የዘመናዊ ታሪክ ላይ interest አለኝ። ይሄ ኩርፊያ አሁን መሐመድ ኡስታዝ መሐመድ የአረቦቹን ኩርፊያ አውርቶናል እና ትንሽ ደግሞ ስለ የኢትዮጵያኖቹ ኩርፊያ ከየት ነው የመጣው የሚለውን ማየት ይኖርብናል።
አዎ።
ቅድም እንዳልነው መሐመድ በትክክል ብሎታል። የኢትዮጵያም ኩርፊያ ከአረበኛ ጋር በጣም በሚያስገርም ሁኔታ ከ60 ከ70 ዓመት አይበልጥም። አጼ ሚኒሊክ በዚህ አይታሙ። እንደው አጼ ቴዎድሮስ አረበኛ የሚያስተምራቸው ነበር። አጼ ዮሐንስ እንግዲህ የምናውቀው አንድ ደብዳቤ አለ። ምናልባት በኋላ ከማህዲስቶች ጋር ደጃች ብለው ለሱዳን
ኡስታዝ መሐመድ በደንብ ቢነግረን ደስ ይለኛል።
ጥሩ እሷም በኋላ እሺ።
ይችን አጋጣሚ።
ለማንኛውም ምንድን ነው የሚያሳየው? ከአረበኛ ጋር እነዚህ የክርስቲያን ነገስታት ችግር የለባቸው። ፍትሐ ነገስት፣ ክብረ ነገስት ምናምን በሙሉ ከክርስትናም ከአረበኛ ጋር የተያያዙ ናቸው። ግብጽ ይሄ ኩርፊያ ይኸውላችሁ፣ ይሄ modernity የሚባል ነገር፣ modern nation state፣ ይሄ አገር የሚባለው ከ100 ዓመት በኋላ ራሱን ኢትዮጵያን ጨምሮ ማለት ነው። የኢትዮጵያ ነገስታት ድሮ እዛ ይሄዳሉ፣ የመን ይገዛሉ ወይም ምናምን ይሄዳሉ። ራሱ ኢትዮጵያ ይሄ የአክሱም መንግስታት እኮ በጣም ትልቅ cultural attachment ከሁሉም ጋር ይኖራቸዋል። ሰፊ መሆናቸውን ነው የሚያሳየው። በምንድን ነው ነጃሺ እዚህ አረቦቹ ሲመጡ ሰሃባዎቹ ሲመጡ በምንድን ነው ያዋራቸው? ይህ እኮ ራሱን የቻለ ጥናት ያስፈልገዋል። አረበኛ ይችላል አይችልም የሚለው ዋናው ነገር እሱ አይደለም።
Global የሆነ mentality፣
Global የሆነ mentality ያላቸው እነሱን ብቻ ሳይሆኑ የኢትዮጵያ ሙስሊሞችም የኢትዮጵያ ክርስቲያኖችም ከዓለም ጋር እንደዚህ ተኮራርፈው ራሳቸውን ይህ ደሴት የሚለው አስተሳሰብ ራሱ የጠባብ አስተሳሰብ ከየት እንደመጣ፣ ይሄ የ modernity ራስን ከአካባቢህ ጋር ጠላት አድርገህ የማምጣት by the way ከአካባቢ ሀገሮች ጋር ብቻ አይደለም የኢትዮጵያ ፖሊሲ፣ ከራሱ አገር ጋር by the way ይሄ የደሴት concept ኢትዮጵያን ከሌላ ከጎረቤቶቿ ብቻ አይደለም የነጠላት።
ግሪክ ቋንቋ
ኢትዮጵያ ራሷ ኢትዮጵያ ውስጥ ደሴት የሆነ elite group ወጥቷል ከአማርኛ በስተቀር ሌላ የኢትዮጵያ ቋንቋዎች እንኳን encourage የማያደርግ። ይሄ ደግሞ የኃይለ ስላሴ ንጉሱ ከስደት ከመጡ በኋላ፣ ጣሊያኖች ከሄዱ በኋላ ተጠናክሮ centralization policy የሚል አውጥተን አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት በህግ ደረጃ አምጥተን ለመጫን የተሞከረ ጥረት ነው። ይህ የንጉሱ post 1940s ፕሮጀክት ነው። እኔ ማስተርሴን እዚህ አዲስ አበባ አካባቢ ያሉ ትምህርት ቤቶች ላይ እነ አባደር እነ ኡመር ሰመተር ላይ ነበር የሰራሁት። ትግሉ ምን እንደነበር ታውቃላችሁ? ኡመር ሰመተር ለምሳሌ በመጀመሪያ ደረጃ ግን ግልጽ መሆን ያለበት even የኢትዮጵያ ፖሊሲ ቢሆን የሃይማኖቱ እንኳን ቋንቋ ነው ብሎ ቢታሰብ ራሱ የኢትዮጵያ ሙስሊሞች መብት ነበር ማለት ነው አረበኛ። እሱ ራሱ የመከልከል መብት ራሱ የለም። የአረበኛ የሙስሊም ቋንቋ ነው ከተባለ ለዚህ ብቻ እንኳን መከበር ነበረበት። አሁን ይሄ እንትን አልሆንም። ቢሆንስ የእስልምና ቋንቋስ ቢሆን ሙስሊሞች ከሙስሊሞች መብት ውስጥ አንዱ አይሆንም። ለምን መሰለ? በኢትዮጵያ ውስጥ ኃይለ ስላሴ በኋላ የተከተልነው centralization policy አንዱ የቋንቋ ፖሊሲ ነው። ይሄ የቋንቋ ፖሊሲ ኢትዮጵያን ከሌሎች ቋንቋዎች ነጥሎ ቢበዛ የውጭ ከአካባቢዋ ጋር በተለይ እንግሊዘኛን፣ ፈረንሳይኛን tolerate ያደርጋል። ሩቅ ሄዶ ማለት ነው። Culturally ማንገናኛቸውን ማለት ነው። አረበኛን ግን ሲያሳድድ የነበረ ፖሊሲ ነው። ሲያሳድድ የኡመር ሰመተር ትምህርት ቤት document ኦች አሉ። እነዚህ document ኦች ምን እንደሚያሳዩን ታውቃላችሁ? ኡመር ሰመተር ውስጥ መንግስት እርዳታ እንድንሰጣችሁ ከተፈለገ አንደኛ አረበኛን ማውጣት፣ ለአማርኛ ትምህርት ግን ሰው ከቀጠራችሁ ደሞዝ መንግስት ያመጣል። በዚህ አይነት መድረሳዎች discourage ተደርገው ደሞዝ ካልተቀበለ አንድ ሰው ያው መንግስት በተለያየ መንገድ ለምሳሌ አሁን ሰለፍያ ትምህርት ቤት የሚባል አለ እዛ ኮካ አካባቢ በኋላ እንዲጠፋ የተደረገ ትምህርት ቤት ነው። እና አባድር እውቅና ለማግኘት የሙስሊም ትምህርት ቤቶች መድረሳ የሚጠየቁት ትልቁ ነገር አረበኛ ትምህርት ቤት ትምህርትን ታስወግዳላችሁ አታስወግዱም? አሁን ራሱ ያሉ ትምህርት ቤቶች
ከዚህ ጋር በተያያዘ እኔም አንድ ታሪክ ብጨምር ደስ ይለኛል።
አዎ።
እስላማዊ ትምህርት ቤቶች እንደምታውቀው አሁን አረበኛ ቋንቋ የሚያስተምሩ በድብቅ ነው። በጣም የሚያሳዝነው ነገር ማለት ነው።
አዎ።
እና የክፍለ ከተማ ተቆጣጣሪዎች የሚባሉ አሉ። እነሱ ወደ የትምህርት ቤቱ እየዞሩ ምንድነው የሚያደርጉ? አረበኛ እንትን ያስተምራሉ እንዳይባሉ አንዳንድ ትምህርት ቤቶች የአረበኛ መጽሐፍትንና document ኦችን በሙሉ ደብቀው ከዛ በኋላ እንዲመጡ ይደረጋል። እና በጣም የገረመኝ በዚህ ሁኔታ ላይ ምንድነው ገብተው እነዚህ ከክፍለ ከተማ ተወክለው የሚመጡት የተባሉት አስተማሪዎቻችሁን ምንድነው የምትሏቸው ብለው ተማሪዎችን ጠይቋቸዋል።
እሺ።
ያ ማለት ምንድነው ኡስታዝን የምንላቸው ካሉ በአረበኛ በቃ አረበኛ ይሰጣል ማለት ነው።
Okay።
Miss ነው የምንል ወይ ደግሞ ሚስተር ነው የምንል ወይ ደግሞ teacher ነው የምንል ካሉ ግን በእንግሊዘኛ አረበኛ እዚህ ትምህርት ቤት ውስጥ አይሰጥም ማለት ነው በሚል በጣም የሚገርም ነገር በጣም ከታማኝ ምንጭ ነው የምነግርህ። እና እንትኖች ከክፍለ ከተማ እንደዚህ የሚቆጣጠሩ ተቆጣጣሪዎች ይመጣሉ በሚባል ጊዜ ተማሪዎችን ልጆቹን ህፃናትን አስብ ከመጡ ይሏቸዋል።
ያውቃል
እንግዲህ ሲመጡ አስተማሪዎቻችሁን ማን ነው የምትሏቸው ስትባሉ teacher ነው የምንል ወይም miss ወይም ሚስተር ነው የምንል ብላችሁ ነው ማለት እንጂ ኡስታዝ እንዳትሉ እሺ ተብለው ቀድመው አስጠንቅቀዋቸው ነው የሚሄዱ።
ተነግሯል።
እስከዚህ ድረስ እስኪ እንደው በዚህ ዙሪያስ ምንድን ነው እንትኑ?
እኔ በእውነት አንዳንድ ትምህርት ቤቶች አካባቢ ይሄ አረበኛ ለመስጠት ጥረት ያደረጉ ትምህርት ቤቶች ትልቅ ፈተና የሚገጥማቸው አሁን ባልከው ነው። ለምንም አይመጡም ተቆጣጣሪዎች። የሚመጡት አረበኛ ይሰጣል አይሰጥም ነው።
ከዛ በኋላ አረበኛን ቅድም ካልነው ከሃይማኖት ጋር ያገናኙታል። ሃይማኖት ጋር ያገናኙትና ይሄ የሃይማኖት ትምህርት እየሰጣችሁ ነው የሚል ነገር ያመጣሉ። አንድ ሱመያ ትምህርት ቤት የሚባል እዛ አለ፣ ካወቅከው እዛ የሚሰራ ዳይሬክተር የነበረ ሰው ሲነግረኝ አንድ በጣም ይሄ ጉዳይ የገባው ተቆጣጣሪ አለ አለ። ስሙን ነግሮኝ ነበርና የክርስቲያን ነው። ቀድሞ ይመጣና ልመጣ ነው ተዘጋጁ፣ ቶሎ አረበኛ የተጻፈ ካለ አጥፉ ይለን ነበር አለ። እና ሰውየው አይስማማም ነበር በዚህ። ከዛ በኋላ ልክ ሲመጡ በተቻለ መጠን የትም ቦታ አረበኛ የተጻፈ blackboard ላይ ካለ ይጠፋል ምናምን እና እነዚህ አመለካከቶች ማለት ነው። አሁን ይሄ ሰውዬ ይሄ አረበኛን እያሳደደ እንዲዘጋ የሚያደርግ ተቋም ትምህርት ሚኒስቴር፣ የክልል የክፍለ ከተማ ትምህርት ቢሮዎች ኢትዮጵያን እየጠቀሙ ነው እየጎዱ ነው? Anyway
እሺ ጣልቃ ልግባ። ይሄ ጉዳይ እኔም አውቀዋለሁኝ። ከፓርላማን ምክር ቤት ከኢትዮጵያ ምክር ቤት የመጡ አወያዮች በዩኒቨርሲቲው ማህበረሰብ staff ኡን፣ የ academic staff ኡን፣ ተማሪውን እንዲሁ ድጋፍ ሰጪ ሰራተኛውን ያወያዩ ነበር። ባለፈው ስንት አመት ላይ ነው? 3-4 አመት ይሆን እንደዚህ ነው። እና የዩኒቨርሲቲው ቦርድ እንትን ውስጥ ነው። እኔም ሄጄ ነበር። የክፍሉ እንደ ክፍል ኃላፊ ሆኜ ተሳትፌ ነበርና በዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲን ለየት የሚያደርገው ከሌሎች ዩኒቨርሲቲ በአንጋፋነቱ ተጨማሪ ደግሞ foreign language ኦችን በብዛት አካቶ በመስጠት ብቸኛው ነው። እንደ አዲስ አበባ ዩኒቨርሲቲ የሚሰጥበት ማንም ዩኒቨርሲቲ የለም። Foreign language ኦች በዚህ ብዛት ማለት ነው። አረብኛ አለ፣ ፈረንሳይኛ አለ፣ ጣሊያንኛ፣ ጀርመንኛ፣ ስፓንኛ፣ Portuguese እንደዚህ አይነት የለም። ግን በ major ደረጃ እነዚህን ዜጎች ኢትዮጵያውያኖች አፍርተን ወደ community service እንዲያገለግሉ አገራቸው እንዲያገለግሉ ስናበቃ የዩኒቨርሲቲውን ፕሮግራም ግን feed የሚያደርግ ከታች ከመለስተኛ ሁለተኛ ደረጃ ትምህርት ቤት የሚመጣ ሰው ከሌለ በዩኒቨርሲቲ የሚሰጠው ትምህርት ከፊደል ቆጠራ ከሆነ አገሪቱ ለምትፈልገው አገልግሎት ላይ ለማብቃት በጣም ውስን ይሆናል አቅሙ። ስለዚህ ከታች ያሉ by the way በ2002 በፈረንጆች አቆጣጠር ከትምህርት ሚኒስቴር የወጣ አንድ መጽሐፍ ላይ በቀጠናው ከሚነገሩ በስፋት ከሚነገሩ ሁለት ቋንቋዎች Arabic or French ብሎ ተጽፎ እኔ ራሴ መጽሐፉ እጄ ላይ ነበር። እንዲማር ይፈቅዳል
በህግ ደረጃ
መጽሐፍ ራሱ አውጥቷል። ስለዚህ ያንን ለምክር ቤቱ ለመጡት እንግዶች ተናገርኩኝ። ማን ነው የሚከለክለው ነው ያሉት፣ ስለዚህ ፍጹም መንግስታዊ መስሪያ ቤትን ወክሎ የሚመጣ ክፍል የለም።
አረበኛን ማለት ነው።
ስለዚህ የሆነ group ክፍል አለ፣ ገብቷል። ምክንያቱም ትምህርት ቤቶችን እኔ ዙሬ እነዚህ ተቆጣጣሪ ነን ብለው የሚመጡ እሺ፣ እነዚህ ተቆጣጣሪ ነን ብለው የሚመጡ ክፍሎችን በወረቀት ስጡን፣ በወረቀት ከልክሉን፣ በወረቀት ስጡን አዎ በሏቸው ብዬ ከዛ በኋላ ሲመጡ ሲነግሯቸው አይ ፈቃደኛ አይደሉም፣ ህገ ወጥ ናቸው፣ ህጋዊ አይደሉም ማለት ነው።
ቢሏቸው ማለት ነው። ራሱ ከልካዩ ህገ ወጥ ነው ማለት
የትምህርት ቢሮን በለው የትምህርት የአዲስ አበባንም የትምህርት ሚኒስቴርን በለው የትምህርት ቢሮ የሚወክል አይመስለኝም።
እንትኑ ማለት ነው።
ይሄ ከልካዩ
በቃ ከልካዩ ጥላቻ አለበት። አረበኛ ሲባል ስለሚጠላ ይከለክላል።
Logical እኮ አይደለም። በዩኒቨርሲቲ ደረጃ BA ትሰጣለህ፣ እያስተማርከው ነው። ከታች secondary school ላይ የምትከለክልበት ምንድን አይነት logic አለ? ወይም ምን አይነት የህግ framework ውስጥ መሰረት አድርገህ ነው? ከከለከልክ ከዚያ ጀምረህ ከልክላ። አረብኛ በፍጹም በኢትዮጵያ ትምህርት ተቋማቶች በከፍተኛም ደረጃ ትምህርት ተቋምም ሆነ በመለስተኛም በዝቅተኛውም መሰጠት የለበትም ብለህ framework በህግ የተደነገገ ነገር አውጣ። ዩኒቨርሲቲ እንዲያስተምር ፈቅደህ ዜጎችን እያፈራህ ከታች ደግሞ የምታጨናንቅበት የምትከለክልበት ነገር እጅግ በጣም አሳፋሪ ነው። እኔ እርግጠኛ ነኝ ይህንን ፕሮግራም የሚሰሙ ይህን ሲከለክሉ የነበሩ ሰዎች ካሉ ይፈሩ። አሳፋሪ ስራ ነው ሲሰሩ የነበሩት።
የሀገሪቱ ታላቅ የስልጣኔዋ የመንግስት የትምህርት ተቋማቶቿ ቋንቋ ነው። እንዲህ አድርጎ በጥላቻ በ complex ምንም አይነት ሃይማኖት ነው እንዴ? አረበኛ ማለት ሃይማኖት? አረበኛ እኮ ማለት ክብረ ነገስት ነው። አረበኛ ፍትሐ ነገስት ነው። አረበኛ ማለት ተአምረ ማርያም ነው። አረበኛ ማለት ሃይማኖተ አበው ነው። ስንክሳር ነው።
እነዚህ በሙሉ የኦርቶዶክስ
መጽሐፎች ናቸው። እንዴት ብሎ ነው ከተከለከለ እኮ በቃ የእስልምናው ቋንቋ ከመሆኑ በፊት የኦርቶዶክሷ ቋንቋ።
እሱስ ቢሆን ነው የምልህ። እኔ የምለው ደግሞ እሱስ ቢሆን እስልምናን ቋንቋ የመከልከል መብት ማን ነው ያለው ነው?
ፍጹም የለም። አሁን ላለንበት ዋጋ እያስከፈለን ያለው አንዱ መረጃ ይሄ ነው። በተጨባጭ ያለውን ተጨባጭ ነው።
እሺ
አድማጮቻችን አንድ አስተያየት አለ መሰለኝ።
እሺ ድምጽ
አሎ
ሄሎ፣
ኑር ሁሴን።
አዎ ጤና ይስጥልኝ። እንዴት ነህ?
እንዴት ዋልክ? ሰላም ነህ?
ደህና ደህና አለን።
እንግዲህ ያው ኑር ሁሴን ለአድማጮቻችን ለማስተዋወቅ ያህል ኑር ሁሴን
Clear አይደለም። እንዴት ነው? ከእናንተ ነው ከኔ ነው?
ይሰማል?
ይሰማል፣ ግን ትንሽ ንጹህ አይደለም ስልኩ።
እሺ ሬዲዮ አጠገብ ካለ አለ?
ሬዲዮ ካለ አጠገብ
አይ የለም፣ እኔ ጋር የለም።
ጥሩ። አሁንስ እንዴት ነው?
አሁን
እኛ ይሰማናል።
ጥሩ፣ እኛ ይሰማናል። ላንተ ይሰማል?
አዎ ለኔ እየተሰማኝ ነው።
መልካም። እንግዲህ ኑር ሁሴን እንግዲህ ለእሳቸው ለማስታወቅ ያህል ትምህርታቸውን በሱዳን የተከታተሉ ናቸው። ሴንዲባድ የሚባል ኮሌጅ በአረበኛ ቋንቋ የሚሰራ ለረጅም ዓመት የመሰረቱ ሰው ናቸው። አሁን ኮሌጁም አረበኛን ቋንቋ በይፋ ለማስተማር ከትምህርት ሚኒስቴር እውቅና አግኝቷል። በአረበኛ ቋንቋ ዙሪያ እንግዲህ ልምድ ስላላቸው ምናልባት እንግዲህ ኑር ሁሴን የአረበኛ ቋንቋ በኢትዮጵያ አስፈላጊነቱ እንዴት ነው እያልን እያወራን ያለ ነው። እስኪ አስተያየትህን እስኪ።
ያው እንደሚታወቀው ከጥንት ጀምሮ ኢትዮጵያ ባላት ጂኦግራፊያዊ አቀማመጥ ከአረቦች ሀገር ጋር ሰፊ የሆነ የሺህ ዓመታት የንግድ ግንኙነት አላት። ያው በአካባቢውም በመካከለኛ ምስራቅም ገናና ከነበሩት ኪንግደሞች ውስጥ ስለነበረች ያው ከ Persian ቀጥሎ መካከለኛ ምስራቅ ላይ ከ Persian እኩል መካከለኛ ምስራቅ ላይ የነበረ ትልቅ kingdom የኢትዮጵያ kingdom ነበር። በዛ ምክንያት ከአረቦች ጋር ያለን ግንኙነት የሺህ ዓመታት ግንኙነት ነው። ስለዚህ አረብኛ ቋንቋ ለኢትዮጵያ ባዕድ ሆኖ አያውቅም። ያው ከድሮ ጀምሮ ነበር። ለማስታወስ ያህል የኦርቶዶክስ ቤተክርስቲያን እንኳን ያው በድሮ ጊዜ ፓትርያርክ ተሹሞ የሚመጣው ከግብጽ ነበር። ስለዚህ አብዛኛዎቹ ቀሳውስቶቹ አረብኛ ተናጋሪዎች ነበሩ። ስለዚህ ከአሌክሳንደሪያ ጋር የነበረም ግንኙነት ሃይማኖታዊ የሚያደርገዋል ማለት ነው።
ጥሩ። እንግዲህ ካለን ሰዓት አንጻር ኑር ሁሴን ታሪካዊ ነገሮችን በስፋት መተንባቸዋል። ግን እንደው ካንተ መስማት የምንፈልገው አስተያየት ምንድነው? ያው ስለ ኩርፊያው አውርተናል። ኩርፊያው ከአረበኛና ኢትዮጵያ ያላቸው ኩርፊያ የቅርብ ጊዜ ነው ብለናል። አሁን ከእንግዶችም ጋር ስናወራ አሁን አንተ ምን ይሁን ነው የምትል አረበኛ ቋንቋ በኢትዮጵያ በኢንቨስትመንት፣ በኢኮኖሚ እና በተለያዩ መስኮች ጠቀሜታ ላይ ይውል ዘንድ ለሀገራችን እድገት አስተዋጽኦ ያደርግ ዘንድ ምን ቢደረግ ጥሩ ነው ትላለህ?
አዎ ዋና ያው እንደምታውቀው በአሁኑ ሰዓት ገበያችን መካከለኛ ምስራቅ ነው። ኢትዮጵያ ውስጥ ካሉ ኢንቨስትመንቶች ትልቁ ኢንቨስትመንት ያለው የመካከለኛ ምስራቅ ኢንቨስትመንት ነው። ሁለተኛ አብዛኛው labor ደግሞ የምንለው የኢትዮጵያውያን የቤት ሰራተኞች፣ ባለሙያተኞች በሚሊዮን የሚቆጠሩ ኢትዮጵያውያን በሙሉ አረብ ሀገር ነው ያሉት። ስለዚህ እነዚህ ልጆች ምናልባት ከሀገራቸው ከመሄዳቸው በፊት በአረብኛን ቋንቋ አውቀው እና ቢሄዱ ኖሮ አንደኛ value ዋቸው ይጨምራል፣ ተከፋይነታቸው ይጨምራል። ሁለተኛ ነገር ደግሞ መብታቸውን ለማስጠበቅም የተሻለ የሆኑ ነበር። ዛሬ የእኛን ገበያ የኢትዮጵያን ገበያ እየተሻሙ ያሉት ህንዶች ናቸው። ህንዶቹ እንደኛ የቋንቋው ችሎታ የላቸውም። ኢትዮጵያውያን በተፈጥሮ ለአረብኛ ቋንቋ ቅርብ ስለሆኑ የሴሜቲክ ቋንቋዎችም ስለሆኑ በአጭሩ አረብኛን ቋንቋ understand ማድረግ ይችላሉ። ስለዚህ በስፋት አረብኛ ቋንቋ ኢትዮጵያ ውስጥ ቢሰጥ ምናልባት የቤት ሰራተኞችንና ብቻም ሳይሆን ዶክተሮችን፣ የሂሳብ ሰራተኛዎችን፣ ጠበቃዎችን፣ ኢንጂነሮችን በሙሉ ወደ አረብ ሀገሮች ገበያ እንዲያገኙና ከፍተኛ ተከፋይ እንዲሆኑ ማድረግ ይቻል ነበር።
ጥሩ ኑር ሁሴን፣ እንግዲህ ካለን ሰዓት አንጻር በዚሁ ነው የምናበቃው። እኔ እናንተ ግን ለአድማጮቻችን ቃል የምገባው ነገር ምንድነው፣ አቶ ኑር ሁሴንን ሌላ ቀን እንግዳ አድርገን ይዘናቸው እንመጣለን። ምክንያቱም ከአባይ ጋርም በተያያዘ እንዲሁ አንዳንድ ጥናታዊ ጽሁፎች እንዳሏቸውና ብዙ መጽሐፎችን እንዳነበቡ ባለፈው እኔና እሳቸው በነበረን ቆይታ ተነጋግረናል። ስለዚህ ዛሬ ለሰጡን አስተያየት በጣም እያመሰገን እንግዲህ በሌላ ጊዜ እንገናኛለን። እናመሰግናለን ኑር ሁሴን።
እናመሰግናለን። Thank you, thank you። እናመሰግናለን።
እሺ፣
በጣም ጥሩ ነገር ነው።
አስተያየቱን ሰምታችኋል። እንግዲህ
አስተያየት ጥሩ ነው። ትልቅ ነገር ነው ማለት ከኢኮኖሚ አንጻር ራሱ ያዩበት ሁኔታ ጥሩ ነው። ትልቁ ነገር ምንድነው? አሁንም emphasis መስጠት ያለብን የሚመስለኝ ኢትዮጵያ በታሪኳ ከአረበኛ ቋንቋ ጋር በአጠቃላይ ከቋንቋ ጋር መጣላት logic አይደለም። በጣም ያሳዝናል። እና አንዳንድ የሚታዩ ክፍተቶች ኢትዮጵያ ውስጥ አሁን ትልቁ ችግር አሁን እንግዲህ ኡስታዝም እንደነገርከን perception ኖች አሉ። እነዚህ በፖሊሲ ደረጃ በህግ እንኳን ባይወጣ አንድ ሰው ቢሮክራሲ ውስጥ ያለ ሰው ካልወደደ አይደረግም ማለት ይሄንን። ሁለተኛ እንደዚህ አይነት initiative የሚወስዱ ሰዎችም እስከ መጨረሻው ገብተው አሁን እንግዲህ እንደነገረን ከሆነ መደበቅም አያስፈልግም አረበኛ ለማስተማር።
አዎ
ግን እነዚህ ትምህርት ቤቶች ውስጥ ያሉ ሰዎች ያላቸው confidence፣ ያላቸው ስለ ህግ consciousness፣ መጋፈጥ፣ ያው አበሻ መጋፈጥ አይወድም። ራሱ ትንሽ በሬዲዮም በቴሌቪዥንም አውርቼ ስመጣ የምመከረው ምክር ምንድነው? እንደዚህ ቀስ በል እንጂ እንዳትገፋ እና ይህን ባህሪያችንም ጭምር ማለት ነው። ማለት የምናምንበትን ነገር ልክ ነው፣ ልክ የሆነውን ነገር ልክ፣ ልክ ያልሆነውን ነገር ልክ አይደለም የሚልም ከባህሪያችንም ጋር የተያያዘ ነው። በዚህ ጉዳይ ላይ በጣም የሚያስገርመው ነገር ደግሞ ህግ አለ እያልከን ነው ኡስታዝ፣ አይደለም? አረበኛና ከአካባቢው አገሮች ጋር
2002 በፈረንጆች አቆጣጠር በእንግሊዝኛ የተጻፈ ከትምህርት ሚኒስቴር ያለ እንትን አለ።
Okay
እንግዲህ ያለው ሰው አሁን ማየት ይችላል።
okay
በስፋት በቀጠናው ከሚነገሩ ሁለት የውጭ ቋንቋዎች Arabic or French ብሎ ነው እንደውም መጀመሪያ Arabic ብሎ ያንን መሰጠት እንደሚቻል ተደርጎ ነው የተጻፈው።
የሚለው
ስለዚህ ይህን ስታይ እንደገና ደግሞ እነዚህ እንከለክላለን ብለው የሚመጡት ሰዎች፣ እንቆጣጠራለን ብለው የሚመጡ ሰዎች የጽሁፍ ክልከላ የላቸው፣ አይፈልጉም ያን መስጠት ማለት ነው።
አያመጡም።
ከምክር ቤት የመጡ ሰዎች እኛን የዩኒቨርሲቲውን ቦርድ ሰብስበው ባናገሩበት ባቀረብኩት ይህን አስተያየት ደግሞ ማን ነው እንዴት አይነት ሰዎች ናቸው አላውቅም። እኔ ዩኒቨርሲቲ ያለው ሰው ነኝ። ከአረበኛ ከሚያስተምሩ ትምህርት ቤቶች ጋር ግን ባለኝ የስልጠና ምናምን የምንሰጥበት ሰዓት ላይ የሚመጣልን ትልቅ ትግዳሮት ተብሎ የሚቀርብልን አንድ ነገር ይሄ ነው። ስለዚህ ይሄንን ደግሞ በትክክል ሁላችንም ምንም ጥርጥር በሌለው 100% እናውቃለን።
የመንግስት ትምህርት ቤት ውስጥ መሰጠት የለበትም ወይ አረበኛ? ከእንትን ጀምሮ ማለት ነው፣ ከስር ጀምሮ።
አሁን ያ እኔ ይመስለኛል አሁን ትምህርት ሚኒስቴርን አሁን ያለው ተጨባጭ ሁኔታና የሀገሪቱ በዚህ ላይ አንድ ማመስገን የምፈልገው ነገር አለ። አዲስ አበባ ዩኒቨርሲቲ ፋና ወጊ በመሆን አረበኛን ቋንቋ በማስተማር major አድርጎ በማስቀጠል ትልቅ የፋና ወጊ ስራ ሰርቷል።
አዲስ አበባ ዩኒቨርሲቲ okay
ሊከበር የሚገባው ትልቅ ተቋም ነው ያለው በሚገባ።
ስለዚህ ሊመሰገን ይገባል።
አዎ፣ ይሄን እንደገና ከዚያ በኋላ ነው ሌሎቹ ዩኒቨርሲቲዎች ጋር እየሄድን እንዴ አዲስ አበባ ዩኒቨርሲቲ እየተሰጠ እየተባለ ያንን ያደረጉት።
በሚገባ።
ስለዚህ ቢያንስ ከአንጋፋዎቹ ትላልቅ የትምህርት ተቋማቶች ከዚህ complex ወጥተዋል። አሁን የቀረው ነገር ምንድነው? ይህን ቋንቋ የምር የጥናትና የምርምር ቋንቋ ማድረግ፣ በየጆርናሎቻቸው ቢያንስ አንድ article በአረብኛ እንዲያሳትሙ ማድረግ። አቅም ያለን ሰዎች አለን። ስለ ኢትዮጵያ ስለ አባይ ጉዳይ መጻፍ እንችላለን። ስለ ኢትዮጵያ የገጽታ ግንባታ መጻፍ እንችላለን። ኢትዮጵያ ውስጥ ስላለው የኢንቨስትመንት opportunity መጻፍ እንችላለን።
Opportunity።
ሌሎችን መታረም ያለባቸው በኢትዮጵያ ላይ የተጻፉ የማጠልሸት ስራዎችን መልስ መስጠት እንችላለን። ገባ? ይህን መድረክ መክፈት ይኖርባቸዋል።
ጥሩ፣ እስኪ እንደ አንድ ጊዜ ላስቆማችሁና እንግዲህ ሰዓታችንም እየተቃረበ ስለሆነ ጥያቄዎች ስላሉ ነው የግድ ውይይታችን የተሟላ እንዲሆን መመለስ ያለባቸው ነገሮች ስላሉ ነው። እንግዲህ እስካሁን ብዙ ነገሮችን አይተናል። እንግዲህ አሁን ከኛ ምን ይጠበቃል ነው አሁን ትልቁ ነገር። ስለ ማጠልሸት እንትን ብለናል፣ ስለ ኩርፊያ አውርተናል። ግን እኛ አረበኛ ቋንቋ ለሀገራችን በሁሉም መስክ ይጠቅም ዘንድ በ economically፣ በኢንቨስትመንት፣ በባህል፣ በቱሪዝም ለሀገራችን ከፍተኛ ጠቀሜታ የሚያስገኝ ቋንቋ መሆኑን ለመንግስታችን ለማስረዳት እኛ የሰራነው ስራ አለ ወይ? እና አብራችሁ ደግሞ የምትመልሱልኝ ከትምህርት ሚኒስቴርስ ምን ይጠበቃል? ትምህርት ሚኒስቴርንስ ማን ነው ይሄንን ሊነግረው የሚገባ? የውጭ ጉዳይ ሚኒስትሮቻችንስ፣ ማስታወቂያ ሚኒስትርስ፣ የታሪክ ተመራማሪዎችስ ምን ማድረግ አለብን? አሁን አረበኛና ኢትዮጵያ ተመልሰው ወደ ትክክለኛ ቦታቸው እንዲመጡ፣ ወደ መጀመሪያ ግንኙነታቸው እንዲመጡ ምን መደረግ አለበት?
በጣም ጥሩ። ለዚህ ሁለት ደግሞ ታላላቅ የአገሪቱ ከፍተኛ የመንግስት ተቋማት ደግሞ ሊመሰገኑ የሚገባበት ሁኔታ አለ። አንደኛው የማስታወቂያ ሚኒስትራችን የአረበኛን ቋንቋ ከ10 ዓመት በፊት ይመስለኛል አረበኛ የቴሌቪዥን ፕሮግራም ለማዘጋጀት ኃላፊው ጠርተው አናግረውኝ እጅግ በጣም አስፈላጊ እንደሆነና እንደዘገየን ግን ደግሞ ትክክለኛ ውሳኔ እንደሆነና ማስጀመሩ አስፈላጊ እንደሆነ በመነጋገር ከዚያ በኋላ አስታውሳለሁ ያው ፕሮግራሙ እንዲዘጋጅ ተወስኖ እንዲጀመር ተወስኖ ፈተናዎችን ሁሉ እኔ ነኝ ያዘጋጀሁት። ለአንባቢ፣ ለሪፖርተርነትና ለ editing ስራ ለሶስት እንትን እንዲቀጠር ማስታወቂያ ወጥቶ ክርስቲያኖችን በጥሩ አጋጣሚ ነበር ያኔ ያየሁት። ሙስሊሞችም ወይም ኢትዮጵያውያኖች ለመወዳደር የመጡበት ሁኔታ ይቻለሁ። ስለዚህ የማስታወቂያ ሚኒስትራችን ከአልዓለም ጋዜጣ ያው ወደ 80 ዓመት አካባቢ እድሜ ያለው አልዓለም ጋዜጣ ባይዘው ይሄንን ብዙ ኢትዮጵያውያን አያውቀውም። አልዓለም ማለት ብቸኛው የመንግስት ልሳን በአረብኛ ቋንቋ በሳምንት አንድ ጊዜ የሚታተም የመንግስት ልሳን ነው። እድሜው ወደ 78 እና 80 ዓመት አካባቢ ያስቆጠረ ነው።
እኔ ደግሞ personally 6 ዓመት ከ6 ወር ሰርቼበታለሁ።
ይህንን አብዛኛው ኢትዮጵያዊ አልዓለም የሚል የኢትዮጵያ የመንግስት ልሳን የሆነ የአረበኛ ቋንቋ ጋዜጣ እንዳለን ብዙ የማያውቅ ስላለ ነው ትንሽ ትኩረት የሰጠሁት። ከዚያ በኋላ የሬዲዮ ፕሮግራም አለን ደግሞ ዕለታዊ የሆነ። የቴሌቪዥን ፕሮግራም ግን አሁን በቅርብ የተጀመረ የ10 ዓመት እድሜ ያለው ነው። ይሁን እንጂ ማስጀመሩ ከፍተኛ የሆነ ምስጋና ሊቸረው የሚገባ ተቋም ሲሆን ሽፋን እንዲሰጥ የተፈቀደለት ሰዓት ግን ግማሽ ሰዓት ነበር ለአመታቶች። አሁን እንግዲህ ስንት ወራቶች እንደሆነ አመት እንኳ አይሆነውም አንድ ሰዓት ከሆነ ማለት ነው። ኢትዮጵያ በዚህ ቁመናዋ የአፍሪካ ማህበር የ African Union መቀመጫ ሀገር የሆነች፣ የብዙ የመንግስታት ሀገር organization ኖች ያለባት ሀገር እንደሆነች፣ አብዛኛው ጎረቤት ሀገሮቹ አረበኛ ተናጋሪ የሆነች ሀገር፣ ለቀጠናው ደግሞ ትልቅ የመሪነት ቦታ ያላት አገር ቁመናዋን አይመጥንም። ግማሽ ሰዓት ምንድን ነው የሚነገረው? በግማሽ ሰዓት ውስጥ ዜና ታነባለህ። ከዜና በኋላ እንግዲህ አብዛኛው ዘፈን ነው። አዎ፣ ዜናው ያው copy paste ተደርጎ ተሰርቶ የሚመጣውን ነው የሚያነቡት። እና አንድ የአረብ ዲፕሎማት እባካችሁ የቴሌቪዥን ፕሮግራማችን የአረበኛውን ክፍል የምትፈልጉ ከሆነ ስልጠና ምናምን ሰጥተን እንትን እናድርግና የኢትዮጵያን ቁመናዋን በሚመጥን መልክ ቢቀርብ ብሏል። እኔ እኮ አዲስ አበባ ዩኒቨርሲቲ ያለው አረበኛ ተራ አስተማሪ ነኝ። እንደዚህ ወደ ፖሊሲ የሚወስኑት እንትኖች ጋር ምንም አጋጣሚውም እድሉም የለኝም የሚሄድበት። ስለዚህ ይህን እንግዲህ ብትችሉ እናንተ በውጭ ጉዳያችን በምናችን ብታደርጉ የሚሆን ነው። ስለዚህ ያንዳንድ ሁለተኛው ተቋም ደግሞ ከፍተኛ የሀገሪቱ ተቋም ውጭ ጉዳይ ነው። ውጭ ጉዳይ ሚኒስቴር ዲፕሎማቶችን ማሰልጠን ከጀመረ ቆየ። አንድ 5 6 አመታቶችን አሳልፏል። Personally እኔ ሄጄ ነኝ የማስተምረው። አሁን መጨረሻ ሰዓት ላይ ባለው ሁኔታ ግን ዲፕሎማቶች እዚህ ሀገር ውስጥ በሚማሩት የአንድ ወር intensive course አገሩን ዓለሙን ምንድነው የአረቡን ዓለም address አድርጎ ሊጽፉና የአረቡን ዓለም address አድርገው በኢትዮጵያ ጉዳይ የመናገር አቅም የሚፈጥር ፕሮግራም አይደለም፣ በፍጹም በምንም ተአምር።
ይሄ ነው ጥያቄ።
ይህንን በሪፖርቶቼ አስታውቄያለሁ። ስለዚህ እነዚህን ዲፕሎማቶች ወይም ለ2 ለ3 ዓመታት ጊዜ ተወስዶ፣ በቃ ጊዜ ወስዶ ማለት ነው፣ እንዲማሩ ወይም ካልሆነ ለአንድ ዓመት ለአንድ ዓመት ተኩል የሚሆን አረብ ሀገሩ እዚያው አረብ ሀገር አረበኛ ቋንቋ የሚነገርበት ቦታ ወስዶ እንዲማሩ ማድረግ፣ ይሄ አንድ ትልቅ የሆነ ኢትዮጵያ ላለችበት አሁን ፈታኝ ወቅት ውጭ ጉዳይ ሚኒስቴራችን መልስ መስጠት በሚነገረው በሚጻፈው እየተከታተለ መልስ መስጠት የሚችልበትን ሁኔታ መፍጠር የሚችልበት ይሄ ነው በሚል አሁን በቅርብ በሚዲያ በምናምን እንዳያችሁት የውጭ ጉዳይ ሚኒስቴራችን ከአልጄሪያው አምባሳደር ጋር በዚህ ጉዳይ ላይ እንዳወራ ሚዲያዎች ተናግረዋል።
ራሱ
ይሄም ትልቅ ፋና ወጊ የሆነ ስራ ነው። ለውጭ ጉዳይ ትልቅ አክብሮቴን መግለጽ እፈልጋለሁኝ። አዎ፣ ግብጽ ላይ አሁን ባለው ሚዲያ ላይ እኛ አሁን ብዙ ነገር የምናውቀው ነገር የለንም። ማለት እነዚህ የሰነዶች ጉዳይ አለ፣ የስምምነቶችን መረጃ ተነስተህ የምታቀርብበት እንትን የለም። እዚያው ዲፕሎማቱ ከሆነ ግን ከፍተኛ ምላሽ መስጠት የሚችልበት አዎ፣ ለምሳሌ አሁን እንደ ምሳሌ እንውሰድ፣ አምባሳደር ማህሙድ ድሬርን እንውሰድ።
ቋንቋውንም ከቻለ ሙያተኛም ነው።
ከኛ ከኢትዮጵያ ጉዳይ አልፎ የሱዳን ላይ የተፈጠረውን ግጭት በማስማማት በኩል የተጫወቱት ሚና እኔ እንግዲህ ከአንድ ጋዜጣ ያኔ ስምምነቱ ከተፈረመ በኋላ የሱዳን ጋዜጦች መወያያ አርዕስት ነበሩ። ወፋኡን ወድሙዑን ምን የሚል አሁን ረሳሁት። ወፋ ማለት ታማኝነት፣ እምባ የተቀላቀለው የኢትዮጵያ contribution በሱዳኖች ነው የመወያያ ርዕስት ነበሩ ማለት ትችላለሁኝ። ተመልክት፣ ከሀገራችን አልፈን ከሀገራችን ጉዳይ አልፈን ለሌላ መድኃኒት እንሆናለን። መቼ የዛ ክህሎት የቋንቋው ክህሎት ሲኖረን፣ የቋንቋው ክህሎት ባለመኖሩ ግን ቢያንስ የተሳልንበትን ጥላሸት እንኳ አራግፈን ጥሩ የሆነውን ትክክለኛውን image ለአረቡ ዓለም ማስተላለፍ የምንችልበት ሁኔታ ላይ አይደለንም ያለን። ስለዚህ ይህንን ለማድረግ ውጭ ጉዳይ የተራመደው እርምጃ ፍጹም ቢዘገይም ግን ትክክለኛው ትክክለኛው መንገድ ነው።
ግን የዘገየ ነው። ከመቅረት ይሻላል።
በጣም አክብሮቴን በዚሁ አጋጣሚ ሊገልጽ እፈልጋለሁ። ቀሪው ምንድን ነው? ከፍተኛ ትምህርት ተቋማቶቻችን ግብአት መስጠት የሚችሉት እነሱ ናቸው። ለ policy maker ኦች ግብአት መስጠት የሚችሉት ከፍተኛ ትምህርት ተቋማቶች ናቸው። በምንድን? በጥናትና ምርምር ማዕከሎቻቸው ከፍተኛ የሆነ ዘርፈ ብዙ የሆነ ጉዳዮችን በአረበኛ እየተሰራ መቅረብ አለበት። ያ ነው ለገጽታ ግንባታው ከፍተኛ አስተዋጽኦ የሚያደርገው። ስለዚህ የትምህርት ተቋማቶቻችን ላይ የሚቀራቸው ብዙ ስራ አለ። አንደኛ አረበኛን ቋንቋ የምርምርና የጥናት ቋንቋ መሆን አለበት። እኔ በአረበኛ ቋንቋ ያሳተምኳቸው reputable የሆኑ ጆርናሎች የውጭ አሉኝ፣ ግን እውቅና የላቸውም፣ እዚህ አይሰጣቸውም። በዛ የእርከን የትምህርት የ promotion መጠየቅ አልችልም። ምክንያቱም ይሄ ምንድን ነው ይልሃል።
Okay፣ በምን አንብቦት በምን ተነቦ ራሱ?
ራሱ በምን ተነቦ? ይህንን ለማን ነው የምናስነብበው? ምንድን ነው አሁን ያቀረብኩት የ promotion እንትን ላይ እኔ እንዲወጣ ተደርጓል። አሁን ወደ አምስት የሚሆኑ reputable የሆኑ ጆርናሎች ላይ ያሳተምኳቸው በኢትዮጵያ ጉዳይ።
ስለዚህ አሁን አንተ ኡስታዝ ፕሮፌሰር መሆን አትችልም።
ማለት ነው Well በዚያ አልሆንም።
በዚህ
እንደገና በአማርኛ
ወንጀልህ ምንድነው? አረበኛ መጻፍህ።
በአረበኛ ስለጻፍኩ ነው። በአረበኛ ስለተጻፈ ይሄንን ማንኛውም የትምህርት ተቋም መስማት አለበት አሁን። ስለዚህ እነዚህ በከፍተኛ ደረጃ እውቅና ተሰጥቷቸው ከምስጋና ጋር ተደርጎ ነው እነዚህ ጆርናሎቻቸው ላይ ያሳተሙልን። ገባ? እና ያ መቼ ነው እንደዚህ? እነዚህ ጽሁፎች ደግሞ እኮ ስለማንም አይደለም የሚያወሩት፣ ስለ ኢትዮጵያ ታላቅነት ነው። ስለ ኢትዮጵያ ትልቅ contribution ያደረገች የቀጠናው ሀገር ናት።
ለአረቡ ዓለም ለእስላሙ ዓለም ከፍተኛ አስተዋጽኦ ያደረገች አገር ናት እያለ እኮ ነው የተጻፈው። ይህንን እኛ ማሳተም ሲገባን፣ እኛ ኢትዮጵያ ማሳተም ሲገባን የውጭ ዩኒቨርሲቲዎች አሳትመውልን እንደገና እውቅና እንሰጠው።
እኛ ኢትዮጵያውያን
እና
ኢትዮጵያውያኖች እንግዲህ ኢትዮጵያን ስንወድ ያው ያላዋቂ ሳሚ ነው ማለት ነው።
እኛ የተለከፍንበት በሽታ እኔ ከኮሮና ይተናነሳል ብዬ እንትን አልለውም። በጣም የዛ አይነት ነው። ከዚህ አባዜ የምንወጣበትን እኔ የምመኘው በህይወት እያለን ሳንሞት ያለንን እውቀት ያለንን ችሎታ ለዚህ ለሀገራችን እንትን ላይ አውለነው እንድንሆን ነው። ግን ቀጣዩ generation ግን እንዲህ አንገቱን ደፍቶ ሊኖረው አይገባም። ከዚህ መውጣት አለበት። ስለዚህ እነዚህ ትምህርት ተቋማቶች የበለጠ መስራት ይገባቸዋል። እንዴ ማንኛውም እኮ ለምሳሌ አሁን በድርድሩ ዙሪያ በድርድሩ ያሉት expert ኦቻችን ከፍተኛ ትልቅ አስመስጋኝ የሆነ እንትን ነው የሰሩት በዚህ በህዳሴው ግድብ ላይ። እንዴት ትገምታቸው ነበር አረበኛ ችሎታ ኑሯቸው በነበር ደግሞ
ኢትዮጵያ በጣም
በቀጥታ የግብፅን ማህበረሰብ direct ማናገር ይችሉ ነበር ማለት ነው።
በጣም
አየው ምን ያህል ውስን እንዳደረገው።
አሁን ሚኒስቴራችን የውሃ ሚኒስቴራችን ዶክተር ስለሺ የሚገርም አይነት እውቀት ያለው ሰው ነው።
አዎ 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 ይሄ
አሁን እኔ ብዙ ጊዜ ሰማዋለሁና እንደው እኚህ ዶክተር ሰው አረቦቹ ቢሰሟቸው በቴክኒክ ጉዳይ በምን ጉዳይ አዎ
ነው የምትለው አይደል? ተደራዳሪዎች ውስጥ expert ኦቻችን አኩሪ የሆነ እኮ ሚናን የተጫወቱት ብቃት ያላቸው ወጥረው የያዙ ናቸው።
አዎ
እንዴት ነበር አረብኛ ተጨምሮበት በነበር በዚህ ክህሎት በዚህ ሙያ ላይ መገመት።
እንግዲህ ሰዓታችንም እያለቀ ስለሆነ የመጨረሻ ምናልባት ሁለታችሁ ማስተያየት የምትሰጡበት ነገር ከህዳሴው ግድብ ጋር ተያይዞ እንደምታውቁት አረበኛ ቋንቋ የሚችሉ የኛ ልጆች ከፍተኛ የሆነ ተጋድሎ ጦርነት ውስጥ ገብቶ ጥይት ከመተኮስ የማይተናነስ ትግል እያደረጉ ያሉ የኛ ኢትዮጵያውያን ሁሉንም ኢትዮጵያዊ ያኮሩ ጀግኖች አሉ በአሁኑ ሰዓት። ለምሳሌ ያህል እንኳን ብንመጣ ይሄ ጣቢያ በራሱ አሁን እኛ እየተነጋገርንበት ያለነው ጣቢያ አዋሽ 90.7 ኤፍኤም በሳምንት 3 ቀን የአረብ ሚዲያ ምን ይላል የሚለውን ነገር ለአድማጮቻችን እና ለመንግስት ግብአት ይሰጣል። ይሄ አሁን ያለንበት ፕሮግራም ራሱ አባይ ጓዳ የተሰኘ ፕሮግራም ነው። እጅግ በጣም የተደነቀ ነው። የአረብ ሚዲያዎች ምን ይላሉ የሚለውን የምናቀርብበት ነው እና እኛንና ሌሎችን እዚያ በአረብኛው ቋንቋ የሚናገሩትን ሰዎች በተመለከተ ለሀገራቸው እያደረጉ ያሉትን ተጋድሎ፣ ለህዳሴ ግድባቸው እያደረጉ ያለውን ክርክር፣ ትግል በተለይ ከግብጽ ሚዲያዎች ጋር እንዴት ነው የምታዩት? እንዲሁም ማመስገን እስከፈለጋችሁ በዚህ አጋጣሚ ታመሰግኑላችሁ፣ ታመሰግኑ እድል ስጣችሁ።
ይሄ በእውነት አድናቆት ሊቸረው የሚገባ ትግል ነው። ሁላችሁም እናንተም ብትሆኑ ወንድማችን መሐመድ አልአሩሲ አሁን የጀመረውን ፕሮግራም በለው ሌሎችም የመንግስት ሚዲያዎቻችን አሁን እያቀረቡ ነው። ከመቼውም ጊዜ በበለጠ ሁኔታ እየቀረበ ነው። ይሄ ትክክለኛው መንገድ ነው፣ ጤነኛው መንገድ ነው። ቢያንስ ብዙ ብንዘገይም አሁን ላለንበት አንገብጋቢ ሰዓት ደግሞ በጣም አድናቆት ሊቸረው የሚገባ ነው። እዚህ ላይ ግን ትንሽ ማሳስበው ነገር ቢኖር ወደ ሚዲያው ወደ ግብጽ ሚዲያ በምንመጣበት ሰዓት አብዛኛው ሁሉንም ማለት አንችልም፣ አሉ በጣም ታማኝ የሆኑ እንትኖች አሉ። ግን በጣም የወረደ ግብፅን የማይመጥን ለኢትዮጵያ ደግሞ ላደረገችው ውለታ የማይመጥን የወረደ የዘቀጠ የሚዲያ ዘመቻ የተከፈቱ እንግዲህ አንተ ትሰማለህ፣ አረበኛ ስለምትሰማ የምናነባቸው እኔ ራሱ መናገር አልችልም።
አዎ አዎ
ራሱ እንትኑን የሚጠቀሙበትን terminology ፍጹም ፍጹም ከሚዲያ ከጋዜጠኝነት ሙያ ያፈነገጠ በሆነ መልክ ነው እያጠለሹ ያሉት። ያ ወይ አረብኛ ሰሚውን ማህበረሰብ ምናልባት የ brainwashing እንትን አስተዋጽኦ ሊኖረው ይችል ይሆናል። ኢትዮጵያ ግን የምትታወቅበት በታላቋነት በታላቅነቷ ነው። ቅድም እንዳልነው ውሃ አይቋጠርም። ምናልባት የተወሰነውን እንትን generation ስለ ኢትዮጵያ ያለውን ግንዛቤ ሊያበላሽ ይችል ይሆናል። እኛ ግን ይህ የተጀመረ የህዳሴ ግድብ ምንድን ነው? የኢትዮጵያ አሻራዋ ነው። ኢትዮጵያኖች ትንሽ ትልቅ፣ ወንድ ሴት፣ ድሃ ሀብታም፣ መንግስት ሰራተኛ ምን ሳይል ሁሉ አሻራውን ያስቀመጠበት እንትን ነው። እስኪ ወደ እንጦጦ እንሂድ ጠዋት እያልኩት ነበር እዚያኛው ሚዲያ ላይ። እዚህ ወደ እንጦጦ እንሂድ እስኪ። አሁን ወደ እንጦጦ ውጣ እንዲሁ ዝም ብለህ የአዲስ አበባን ገጽታ ለማየት እላይ እስክትወጣ ድረስ እንዴት እንዴት አይነት አሮጊቶች አህያ የምትሸከመውን እኮ ማገዶ ነው ተሸክመው የሚወርዱት። ምንድን ነው ይሄ? ከ60% አካባቢ የሚደርስ የሀገሪቱ ነዋሪዎች የመብራት አገልግሎት አያገኝም። ምን ማለት ነው? ከዚህ ድህነት ልውጣ፣ ወደ ብርሃን ልውጣ፣ አገሬን ከድህነት ላውጣ፣ ልሸጋገር ብላ ለአላፍ አመታቶች ያልተጠቀመችበትን አባይ ለኤሌክትሪክ እንኳ እንትን ላድርግ ሲል ይህንን መቃወም ማለት እጅግ በጣም የጤነኝነት አይደለም። እና የኛ መልስ የሚሆነው ግን እጅግ በጣም ከዛኛው በተለየ የሚመጥንን ቁመናችንን የሚመጥነን አክብሮት ያለው በማድረግ መልስ ከመቼውም በበለጠ ሁላችንም መረባረብ ይኖርብናል። የተጀመረው ስራ በጣም ጥሩ ነው። አድናቆቴን እገልጻለሁ። አመሰግናለሁ።
እሺ፣ እኔ መጨረሻ የምለው ሁለት ነገር መስራት አለብን ብዬ አምናለሁ። የመጀመሪያው ግብጾቹ የሚያደርጉትን እንትን ፕሮፓጋንዳ ምናምን ማጠልሸት ከኢትዮጵያ መከላከል። ሁለተኛው ግን እኛ ኢትዮጵያውያን አላዋቂ ሳሚ የሚባለው ነገር አለብን። ኢትዮጵያን የወደድን እየመሰለን ኢትዮጵያን ለግብጾች እየሰጠን ያለንበት ሁኔታ ነው ያለው እስከዛሬ። በግልጽ መነጋገር አለብን። አረበኛን እንትን በማለት አረብ ሀገር የተማሩ ሰዎቻችንን ባለመጠቀም፣ ዲፕሎማሲያችንን የበለጠ ዓለም አቀፍ ሚዲያዎች ላይ ባለማቅረብ ራሳችንን የምንገልበት ሁኔታዎች አሉ። ነገር ግን ኡስታዝ መሐመድ እንዳለው በአሁኑ ሰዓት ግን የተጀመሩ ነገሮች ይሄም ፕሮግራም የዛ part ነው። የሆነን አካል ማንቋሸሽ ወይም ደግሞ ምናምን አይደለም። ስህተቶቻችንን ግን ነቅሰን እያወጣን ዛሬ ልክ እንደተወያየንበት ማለት ነው። አረበኛ ከምንም ሃይማኖት ጋር የማይገናኝ የኢትዮጵያ part and parcel የነበረ ነገር ግን በተሳሳተ አመለካከታችን የተነሳ ከአረበኛ መጠቀም ያለባትን ሀገራችን እንዳትጠቀም ያደረገ እንደዚህ አይነት አመለካከቶቻችን ላይ መስራት፣ የጠላት ግን ሲመጣ ከውጭ አረብ ሆነ ፈረንጅ ሆነ ሁሉንም አንድ ላይ ቆመን የምንመክትበትን ሁኔታ መፍጠር አለብን ብዬ አስባለሁ።
እሺ፣ እንግዲህ ውድ የአዋሽ 90.7 ኤፍኤም አድማጮች፣ ተከታታዮች፣ ከኡስታዝ መሐመድ ሰይድ ጋር የነበረን ቆይታ በተለይ ደግሞ ኢትዮጵያ ከጥንት ጀምሮ ከአረቦች ጋር የነበራት ወርቃማ ግንኙነት እንዲሁም አረበኛ ለኢትዮጵያ በ economically፣ በባህል፣ በታሪክ፣ በኢንቨስትመንት ከፍተኛ ጠቀሜታ ታገኝበት ዘንድ ኢትዮጵያ ምን ታድርግ፣ እንዲሁም ደግሞ ምንስ እናድርግ፣ ከኢትዮጵያውያን ምን ይጠበቃል የሚሉትንና ሌሎችን ኩርፊያውስ መቼ ተጀመረ የሚሉትን ነገሮች በሰፊው ያየንበት የአባይ ጓዳ ፕሮግራማችን ነበር እስካሁን ስትከታተሉት የቆያችሁት። እንግዲህ አቶ መሐመድ ሰይድን በጣም አድርጌ በአዋሽ 90.7 ኤፍኤም ስም እጅግ በጣም አድርጌ አመሰግናለሁ። ሌላም ቀን እንግዲህ በተመሳሳይ ፕሮግራም ይመጡልናል ብዬ አስባለሁ። እንዲሁም ደግሞ ሴንሪስ Center for National and Regional Integration Studies የተባለውን ድርጅት ደግሞ ይህን የመሰለ ፕሮግራም ከአዋሽ 90.7 ኤፍኤም ጋር በመተባበር ስላቀረበልን እጅግ በጣም አድርገን እናመሰግናለን። እንግዲህ ፕሮግራሙን ስመራው የቆየሁት እኔ ኡመር መኮንን እና ወንድሜ ኢብራሂም ሙሉሸዋ ነበር። ቴክኒኩን ደግሞ እንዲህ ባማረ ሁኔታ ወደ እናንተ እንዲደርስ ጥርት ያለ ስራ ሲሰራልን የቆየው ወንድማችን ስንታየሁ ነበር። እንግዲህ በሌላ ፕሮግራም በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ሁኑልን፣ ደህና ሁኑልን። እናመሰግናለን።